Downtown ጎዳና ላይ ኢትዮጵያዊ የሚመስል ወድቆ ተመለከትኩ። በጣም እየጨነቀኝ ኢትዮጵያዊ ነው ብዬ ቀርቤ ያየሁት።
እጽፍለታለሁ። አሁንም ድንገት አንድ ቀን ከፍቶ ያነባል።
በሳምንት ሁለት ጊዜ ሶስት ጊዜ እየደወለልኝ አሁን ይኸው 5 ዓመት መሬት ዱካውን አጥቼ ጨንቆኝ ነው ጠቦኝ።
እናቱ ልጄን ቢያንስ ልቅበረው ላኩልኝ።
ብርሃኑ እንኳን አልልህም፣ አዋ ነው የምልህ። ታስታውሳለህ፣ ታውቃለህ። እኔ ዩኒቨርሲቲ እንኳን ውለህ ስትመጣ እንዴት ሆኜ ነው ማለቅስ? እባክህን ደውልልን፣ ናልን እና እንቀበልሃለን።
ልጄ ምን ሆነ ነው የምልህ። እኔ እንዴት ምን ሆነብኝ? እኔ ምን ሆነብኝ ነው የምልህ። እኔ እባካችሁን አንዱን አስታውቁኝ። እኔ እኮ ባሰኝ ባሰኝ፣ እኔ እኮ ጨነቀኝ።
ምናልባት ወንድሜ ከ5 ዓመት በፊት በጣም የሚወዳቸውን አያቶቹን፣ ሁለት አያቶችን አጥቶ ነበረ። ከዛም ደግሞ በ3 ወሩ ከዛ እዛው ላይ ታናሽ እህቴ በድንገት አጣናት። ቤተክርስቲያን ሲሄድ ድንገት ነው ትሞታለች ብለው የነገሩት።
ልጄ ልጄ አለሁልህ። እኔ በአንተ ጭንቀት በአንተ ሐዘን ነው ያለሁኝ። ድምጥህን አሰማኝ፣ ድምጥህን ልስማው።
ፎቶውን እንኳን ይዤ ስመጣ የመጀመሪያ ልጅ እማዬ አጎቴን ቶሎ እንድታገኙ እምነት ፎቶ ላይ እምነት ቀቢው ላይ ነው የላከችኝ።
የእናቴን ድምፅ ሳይሰማ ማደር አንድ ቀን የማይሆንለት፣ እህቶቹን ከፍተኛ ደረጃ ካላደረስኩኝ የራሴን ሕይወት አልጀምርም ብሎ በየሀገሩ ለትምህርት ለስራ ሲንከራተት የኖረው ወንድሜ ድንገት ካናዳ ገብቶ ድምፁ ከጠፋ ሰነባበተ። እባክሽን ይህን ወንድሜን አፈላልጊኝ። እርግጥ ነው በሕይወት እንዳለ ብዙ ወዳጆቹ አሳውቀውናል። ነገር ግን ያለበት ሁኔታ ጥሩ አይመስለኝም። መላ ፈልጊልን፣ እናቴ በሽታ ላይ ወደቀች። ይህንን እጅግ አሳዛኝ መልእክት የተወችልኝ ልክ እንደናንተው ተመልካቼ ወዳጄ የሆነችው ኢትዮጵያዊት እህቴ ናት። ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ፣ ውሎ በካናዳ የተሰኘ ፕሮግራም የማቀርብላችሁ። ዛሬም በሌላ ፕሮግራም ተገናኝተናል። አብራችሁኝ እስከ መጨረሻ ቆዩ።
ስሜ መወድሽ ሁነኝ ይባላል። ዛሬ እናንተ ፊት ለፊት መጥቼ የተቀመጥኩበት ምክንያት ካናዳ ሀገር ቶሮንቶ የሚገኝ ወንድም ነበረኝና ከ10 ዓመት በላይ ነው የሄደው። እዛ ሲኖር በጣም ደግ ነው፣ እጅግ በጣም ደግ ነው። ለራሱ እስካሁን ድረስ ያልኖረ፣ በቃ ለሰው፣ ለቤተሰቦቹ፣ ለእህቶቹ፣ ለወንድሞቹ የኖረ ነው። ግን አሁን 5 ዓመት ሆኖታል። ምንም ምንም ፍንጭ አላገኘንም። ያው እግዚአብሔር ይመስገን በህይወት እንዳለ ከተለያዩ ሰዎች አጣርተናል። ከዛ ውጭ ምን ምን ደረጃ እንዳለ ግን የምናውቀው ነገር የለም።
ወንድምም አባትም እናትም ልጅም ነው የመጀመሪያ። በሳምንት ሁለት ጊዜ ሶስት ጊዜ እየደወለልኝ አሁን ይኸው 5 ዓመት መሬት ዱካውን አጥቼ ጨንቆኝ ነው ጠቦኝ ነው። እባካችሁን እኔ ባሴ ዓመት በዓል ሲደርስ ምን ጎደለ እናቴ፣ እንዴት ነው፣ እንዴት አደረግሽ፣ ገዛሽ እንዲያልሽ የሚለኝ ልጄ ዱካው ጠፍቶ ነው እናቴ፣ እናንተ ማስቸግራቸው ተቸገሩልኝ።
አይደለም 5 ዓመት 5 ቀን ራሱ እኮ ለቤተሰቦች ውስጥ ሳይደውል ቆይቶ አያውቅም። ምናልባት ወንድሜ ከ5 ዓመት በፊት በ2009 በእኛ ቤት ጥሩ አልነበረም። በጣም የሚወዳቸውን አያቶቹን፣ ሁለት አያቶችን አጥቶ ነበረ። ከዛም ደግሞ በ3 ወሩ ከዛ እዛው ላይ ታናሽ እህቴ በድንገት አጣናት። እሱ የሚያስተምራት የፋርማሲ ተማሪ ነበረች እና ድንገት በሞት አጣናት። ከዛ እኔም በሚዲያም አልለጠፏትም፣ በፌስቡክም አልለቀኳትም። ምክንያቱም እሱ ይሰማል ይደነግጣል በሰው ሀገር ብዬ በማሰብ ማለት ነው። ነገር ግን የኛ አየር ባህል መጥፎም ስለሆነ ከልስ ቢባልና ለወንድሜ እንዲነገረው ይደረጋል። ከዛ የነገሩት በጥሩ ሁኔታ አልነበረም። አጋጣሚ ቤተክርስቲያን ሲሄድ ነው። ቤተክርስቲያን ሲሄድ ድንገት ነው ትሞታለች ብለው የነገሩት። ከዛ ለአንድ ሰዓት ያክል ራሴን ስቼ ወድቄ ነበር አለ ለእናቴ ደውሎ ማለት ነው። ከዛ በኋላ በቃ መደወል አቆመ። ምናልባት ወንድሜ በዛ በዛ ስሜት ሊሆን ይችላል። ወንድሜ የሆነ ነገር ተነክቶ ሊሆን ይችላል። ያ በቃ አለፈ፣ በቃ ሁሉም ነገር። ግን እግዚአብሔር ይመስገን አሁን ሁላችንም ሙሉ ነን።
አንድ ወንድሜም በጣም ታሞ ነበር። የመጨረሻ የቤቱ የመጨረሻ ልጅ በጣም በልብ ድካም በቃ ይሞታል ብለን፣ በቃ ሊሞትብን ነው ወንድማችን ብለን፣ ያው በእግዚአብሔር ኃይል እግዚአብሔር ይመስገን እሱም ደህና ሆኖ ወንድሜ የ12ኛ ክፍል ተፈትኖ ማትሪክ ፈተና ውጤት አምጥቶ አሁን ዩኒቨርሲቲ ገብቷል። ወንድሜ ደህና ነን ሁላችንም እግዚአብሔር ይመስገን። አሁን እባካችሁ ወንድሜ በጣም ጭንቅ አይወድም። ምናልባት ሰው አይቀርብም አንዳንዴ ይሉኛል። አንዳንዴ አበሻን አይቀርብም። ምናልባት የማይቀርብበት ምክንያት ወንድሜ እጅግ በጣም ሰው ይወዳል። ለሰው ነው የሚኖረው፣ ለእሱ አልኖረም። ምናልባት አበሻ ባየ ቁጥር ስለ ቤተሰቦች የሆነ ነገር የሚነግሩት መስሎት ሊሆን ይችላል። እና ወንድሜ ካዳመጥከኝ ካየህ እጅግ በጣም ተጨንቀናል።
ሩቅ አሳቢ ነው ልጄ፣ ሁሉን አሳቢ፣ ወንድሞቹን ያስተማረ፣ ዘመድን ያስተማረ፣ ወገን ያቋረጥ ያለ የሚያስተምር የሚረዳ ነው እኮ ልጄ። ጨካኝ የለም፣ ጨካኝ የለም፣ እንደዚህ አይጨክንም ልጄ። ባካችሁ አደራ ላለሁ ባካችሁንም ልጄ ምን ሆነ ነው የምልህ እኔ፣ እንዴት ምን ሆነብኝ፣ እኔ ምን ሆነብኝ ነው የምልህ እኔ። ባካችሁን አንዱን አስታውቁኝ፣ አስታውቁኝ ባካችሁን። እኔ እኮ ባሰኝ ባሰኝ፣ እኔ እኮ ጨነቀኝ። እንዴት ሁኜ ልየው? በየት እኮ ላግኘው? እኔ ማገኘውን አጣሁ፣ ጨነቀኝ እኮ ባካችሁን እርዱኝ ባካችሁ ነው የምልህ እኔ።
እሱ ማለት እጅግ በጣም ጎበዝ ነው። አይደለም ለቤተሰቦቹ፣ አይደለም ለዘመዶቹ፣ ለሀገር የሚጠቅም ትልቅ ሀብት ነበር እና እኔ አላቅም እኔ በምን ምክንያት እንደዚህ እንደሆነ። ወንድሜ ሰቃይ ተማሪ ነበር። እዚህ ሀሮሜ ዩኒቨርሲቲ፣ አሁን አለማያ ዩኒቨርሲቲ የሚባለው እዛ የማዕረግ ተሸላሚ ነበረ። ከዛ በፍጥነት ደግሞ ወደ ቤልጅየም ሀገር በመሄድ ማስተሩን በፍጥነት እዛው ምንም ብዙም ሳያገለግል ቤልጅየም ሀገር ሄዶ በራሱ ጥረት ማስተሩን የተማረ፣ የተለያዩ ኮርሶችን አጫጭር ኮርሶችን ለመሰልጠን ደግሞ ጀርመን ለተወሰነ ጊዜ እንደገና እስራኤል ሀገር እየሄደ ኮርሶችን ሁሉ ሲሰጥ የነበረና እጅግ በጣም በቃ አስተዋይ ሰው ነው። እኔ አላቅም እዛም ሄዶ ያውም እንትን በቃ የ computer science እንደሚማር ሁሉ ነው የነገረን በፊት እንዳለ። እኛን ራሱ በጣም ፈጣን መሆን አለባችሁ፣ በዚህ ኮምፒውተር በጣም መሰልጠን አለባችሁ፣ መማር አለባችሁ። አሁን ጊዜው የኮምፒውተር ነው፣ ብዙ ነገር የሚሰራል። እናንተ በቃ እዛ አትሆኑም፣ አትኖሩም፣ ጥሩ ሀገር ነው የምትኖሩ እያለን ነው የሚሰጠን፣ በቃ ተስፋ የሚሰጠን። እና ያኔም የሄደ ለትምህርት እንደሄደ ነው ሊማር በሌላ ራሱ እንትኑ የተማረ። መጀመሪያ በ agriculture ነበር፣ በግብርና ምርምር እዛ መጀመሪያ ሀረማያ ዩኒቨርሲቲ እንትን ያለው። ከዛ ያው ወደ ካናዳ ሲሄድ እንትኑን ቀይሯል። Master MS ኡንም በእንትን የሰራ በምርምሩ ማለት ነው። ወደ ካናዳ ሲሄድ ደግሞ ሌላ ቀይሬ እየተማርኩ ነው፣ computer science ነው ማጠና ብሎ የሆነ ነግሮን ነበር። የሆነ ሰዓት ላይ ትልቅ ተስፋ የሰጠኝ ልጅ ነኝ እኔ። በጣም ተማሪ፣ በጣም ዲግሪሽን እኔ ማለት ትምህርት በቃ መቼም መቼም ቢሆን ትምህርት የሚባል እኔ ሁሌም መማር ነው የምፈልግ። አሁን ግን በቃ ከሱ የሆነ የእሱን ድምፅ ከሰማሁ ወዲህ ማለት ከ5 ዓመት ወዲህ የሆነ የመማር እድሌ ሁሉ በቃ እኔ ሌላ ዲግሪ አሁን ለምሳሌ እኔ አሁን በእንግሊዘኛ ዲግሪ አለኝ በቋንቋ ማለት ነው። ከዛ ሌላም ተጨማሪ ደግሞ በ management ም የመጀመሪያ ዲግሪ አለኝ። በቃ ሁሌ ነገም ነገ ነገ ወዲያም በቃ መማር ነው። ምክንያቱም በቃ መማር ነው ህይወት መማር ነው ብሎ ነው ሁሉ ያስተማረን። በቃ ያለ መማር ህይወት ያለ አይመስለውም ለሱ። እና አሁን በቃ ተስፋ እየቆረጥኩ ነው። መማር ለወንድሜም አልበጀም እንኳን ለእኔ እያልኩ ነው። እና ወንድሜ ለእኔ እጅግ በጣም ተስፋዬ ነው። በቃ ትልቅ እንደሆን ነገ ጥሩ ህይወት በቃ አይዞሽ፣ ኢትዮጵያ ውስጥ እኮ አትኖሪም አይደለም አንቺ ማንም እዛ ውስጥ አይኖርም። አንቺ መጥሽ እኔ እወስድሻለሁ። ካናዳ መጥሽ ህይወትሽን እየተማርሽ በትምህርት ነው። ካናዳ መጥሽ እኮ በትምህርትሽ ነው፣ በተማርሽበት ሙያ ነው ማገልገል ያለብሽ እንጂ ምንም ሆንሻል እያለ ነው እኔን ያሳደገኝ እንደዛ ያለ ልጅ። አሁን 5 ዓመት እኔ ድምፁ ሳጣው እጅግ በጣም ነው ያዘንኩ። እኔ ወንድሜ እንደዛ አይደለም። ወንድሜ ተስፋዬ ነህ። የኑሮዬ ምዕራፍ የተጀመረ በአንተ ነው ወንድሜ። ምዕራፌን የከፈትክልኝ አንተ ነህ። ዓላማ እንዲኖረኝ ነገ ትልቅ ሰው እንደሆነ ያደረግከኝ ወንድሜ አንተ ነህ። ለእኔ ደርሶልኛል። በፊት በልጅነቴ በተማሪነቴ ደርሶ ያስተማረኝ ወንድሜ እሱ ነው። እኔ አሁን እደርስለታለሁ። እባካችሁ እጅግ በጣም ጎበዝ፣ አርቆ አሳቢ ነው። የነገ ሰው ነው። ትልቅ ተስፋን አንግቦ የሚጓዝ ነው። ወንድሜ አንድ ቀን እኮ አባቴ ብለዋል። አበ አይዞ እኔ ትልቅ ስራ እየሰራው ነው። አንተን ስምህንም ማስጠራው አይደለም አንተን ሀገሬን ቤተሰቦቼን የማስጠራበት ስራ እየሰራው ነው እና ጠብቅ ያልከው፣ እኛ ግን እንጃ።
የጠበቅነው ሌላ ነገር ነው። እኔ የሰማሁት ሌላ ነገር ነው። ወንድሜ እባካችሁ ወንድሜን አድኑልኝ። ነገሩ አብቁት ወይ ባለበት እንደምንም ብላችሁ ቀርባችሁ ወንድሜን ካለበት ነገር አድኑልኝ። ወንድሜን በመብርሃን ይዣቸዋለሁ። እንዲህ በቅዱስ ሚካኤል፣ ቅዱስ ሚካኤልን እጅግ በጣም አያታችን ስለሚወደው ወይ ቅዱስ ሚካኤል ካለ ቅዱስ ሚካኤል ሁሌም ይሰማኛል። እኔም ሁሌም ስለሱ ስጸልይ ስለሱ ሰዋራ የቅዱስ ሚካኤል ቀን ስለሱ ጥሩ ነገር እሰማለሁ። ዛሬ ወንድምሽን እንደዚህ አድርገነዋል፣ እንደዚህ አይተነዋል እያሉ ቢያንስ ስለሱ ጥሩ ጥሩ ነገር የምሰማበት ግን እንዲሁ በቅዱስ ሚካኤል ይዣችኋለሁ። ወንድሜን ካለበት ነገር አድኑልኝ፣ አውጡልኝ። እኔ ከፍለጋ ከጀመርኩ 3 ዓመት ሆኖኛል። ነገ ይደውላል፣ ምናልባት ስራ እየሰራ busy ሆኖ ይሆናል ብዬ ነበረ። ግን ብርሃኑ እንደዚህ አይነት ሰው አይደለም። በቤት በጣም ቦጅቧጃ ነው፣ በጣም ጭንቀታም ነው። ስልክ ደውሎ ራሱ መልካም ነገር እንጂ መጥፎ ነገር እንኳን እንድነግረው እንዲሰማ አይፈልግም። በተፈጥሮ እጅግ በጣም ደግ ነው ወንድሜ። ወንድሜ በጣም የዋህ ነው። እጅግ በጣም አልኖረም፣ ለሱ ህይወቱ እኮ አልኖረም። እኛንን እየኖርን ያለ እኛ ምናልባት አግብተን ወልደን በቃ ኑሮ እየኖርን ነው። እሱ ግን እንደዚህ አይነት ኑሮ ራሱ አልኖረም ወንድሜ ለእኛ ሲል ማለት ነው። እኛ ነገ ጥሩ ኑሮ ጥሩ ህይወት እንድኖር ብሎ እሱ ራሱ አሁን ያለበትን ባላቅም አላገባም። የመጀመሪያ ወንድማችን ነው። አግብቶ እንኳን ራሱ አልተካም ነው። ይህ ለሰው ነው የኖረ። በቃ ድሃ ሲረዳ ነው ያለ። ድሃ ሁሉ የሚያስተምረው እኮ ነው። አይ የከሌ ልጅ እኮ በጣም የላቸውም። ስለዚህ ለእኛ ራሱ ከሚልክ ለእነሱ የሚሰጥ ነው። እናንተ መስራት ትችላላችሁ አላችሁ፣ እናትና አባት አላችሁ። በቃ እዛ ትበላላችሁ፣ ትጠጣላችሁ። ግን የሚበሉት የሌሉ አሉ ብሎ ከኛ ራሱ አሳልፎ የሚሰጥ ለድሃ ነው። ለድሃ የሚያበላ እኮ ነው። ወንድም ሁሉ ወንድም ሊሆን ይችላል፣ ግን እሱ የተለየ እኮ የቤታችን የመጀመሪያ ልጁ ነው። እህቶችን ወንድሞችን የአንስቱ በቃ ትልቅ ደረጃ እንድንደርስ ያደረገ መካሪ ባለራዕይ እኮ ነው። ነገም ትልቅ ተስፋ ይዞ መሄድ ነው። ግን እኔ አሁን ምን እንደደረሰበት ራሱ ማወቅ አልቻልንም።
ሲጨንቀኝ ነው ሲጠበኝ ነው ወደዚህ ወደ እመቤቴ የመጣው። አሁንም ቢሆን ባካችሁ እርዱኝ ነው የምል። በቅዱስ ሚካኤል በእመቤቴ እጃችኋለሁ፣ አደራችሁን። የሄደበት ምክንያት እንዴት ሆነ ታሞ እንደሆነም አንዱን ባካችሁን አስታውቁኝ፣ አለዚያ ለሀገሩ አብቁልኝ ባካችሁን፣ እለምናችኋለሁ፣ ተለመኑኝ ነው የምል። አደራችሁ ካናዳ ያላችሁ ልጆቼ፣ ወንድሞቼ፣ እህቶቼ አደራችሁን ለምናችኋለሁ። ልጄ ጠፋ፣ ልጄ ዱካው ጠፋ፣ ልጄን ባካችሁ ስጡኝ ነው የምል። እኔ ለራሱ ሳይለኝ ለእናቴ፣ ለአባቴ፣ ለወንድሜ፣ ለዘመድ የሚል ነው እኮ የሚረዳ ሁሉን ነገር ሁሉን ነገር የሚል። ስለ እመቤቴ ብያለሁ፣ ስለ ጭንቃ መላእክት ብያለሁ። አደራችሁ።
ሳገባ የሚገርም ነገር እኔ እሱን አስፈቅጄ ነው ያገባው። ወንድሜ ላግባ ወይ ብዬ ስጠይቀው አዎ በቃ አግቢ ብሎ ያውም ለድግስ የሚሆን ብር ሁሉ ልኮልን ነበረ እና በሱ ብር ነው የተዳርኩኝ። አሪፍ ደስ ሰርግ ተደግሶ ያገባሁ። ከዛ መወለድኩኝ በአመቱ እንኳን ማርያም ማረችሽ በጣም ደስ ይላል ምናምን ብሎ text አድርጎልኛል፣ ደውሎ ማዋርቶኛል። እና ያኔ ያላት እንኳን ማርያም ማረችሽ ያላት ልጅ አድጋ ማለት ነው። እና ሁሌም ያው እኔ ቤተክርስቲያንም ሲሄድ ፎቶግራፉን እንትኔ ውስጥ ባጌ ውስጥ አስገብቼ ነው የሚሄደው። ማለት በቃ አብሬው በቃ እያወራው ነው የሚሄድ። ከሰው ጋር አልሄድም ቤተክርስቲያን፣ ወንድሜን እያዋራው ነው የሚሄድ ብዬ ማለት ነው። እኔ እኮ ልጆቼን ራሱ እኮ አጎታቸው አለ። የሚገርምህ ፎቶውን እንኳን ይዤ ስመጣ የመጀመሪያ ልጅ እማዬ አጎቴን ቶሎ እንድታገኘው እምነት ፎቶ ላይ እምነት ቀቢው ላይ እኔ ላከችኝ አሁን ስመጣ ማለት ነው። እና ይሄን ታክል ነው የምንፈልግ አይደለም እኔ አይደለም እህቶች ወንድሞች የማታውቃት ልጄ እንኳን የምትፈልግ ወንድሜ። እኔ ብርሃኑ እንኳን አልልህም አዋ ነው የምልህ። ታስታውሳለህ፣ ታውቃለህ። እኔ ዩኒቨርሲቲ እንኳን ውለህ ስትመጣ እንዴት ሆኜ ነው ማለቅስ? እኔ እንዴት ሆኜ አልቅሼ ነው የምቀበለው እኮ ጉልበትህን ስሜ ነው የምቀበለው ወንድሜ። ትዝ ይበልህ እስኪ ከዩኒቨርሲቲ ስመጣ ቁጥምጥም ብዬ እየሳምኩ እያለቀስኩ ነበረ። ስልክ ራሱ ወደ ቤተሰብ መደወል አልችልም። ምክንያቱም እኔ ከሱ ጋር ያለው ሁሉ ነው የሚመስላቸው። እሱ በደወል ቁጥር እንዴት ነው ልጄስ፣ እንዴት ነው ልጄስ፣ ምን አዲስ ነገር ሰማሽ? በጣም ቤተሰብ ተጨንቀናል። እባክህን ደውልልን፣ ናልን፣ እና እንቀበልሃለን። እኔ ደርሼልሃለሁ። እዚህ ላይ ምንም ሳላጎልብህ አሳክመሃለሁ። በእምነታችን ምርጥ እምነት አለችን። በጸበል ቢሆን ብዙ ነገር አደርግልሃለሁ ወንድሜ። እኔ አለሁልህ አለሁልህ ወንድሜ፣ ና ወደ ሀገርህ በቃ በጣም ናፍቀንሃል። እኔ አበም እናናም እጅግ በጣም አዝነዋል፣ በጣም ተጨንቀዋል።
እያየህ አይተዋል ልጄ፣ ልጄ አለሁልህ። እኔ በአንተ ጭንቀት በአንተ ሐዘን ነው ያለሁኝ፣ እያዘንኩ ነው ያለሁኝ። ማታና ጠዋት እየለመንሁ እመቤቴን ነው ያለሁኝ። እባክህ አደራ ልጄ፣ ልቦና ይስጥህ፣ ልቦና ይስጥህ ፈጣሪ አምላኬ። ድምጥህን አሰማኝ፣ ድምጥህን ልስማው።
ምናልባት አሁን እንዲሁ የኔ ስጋት ብዬ የማስበው ማለት ነው፣ ለቤቱ መጨረሻ የሆነ ልጅ ነበረ፣ ኪዳኔ ሁነኛ ይባላል። እና እሱ በጣም ኮማ ውስጥ፣ በቃ ኮማ ውስጥ ገብቶ በቃ ይሞታል ብለን ነበረ። በዛን ሰዓት ፎቶም የሆነ ፎቶ ልከውለት ነበር በስህተት አጋጣሚ፣ ማለት ለሱ ምናልባት ስህተት ሊሆን ይችላል። እነዛ ደግሞ የላኩት ልጆች ያው እየታከመ ነው እየታከመ ነው ብለው ነው የላኩለት። ከዛ ያው እኔ አንድ ወንድሜ ጋር በዛ ምክንያት ተጣልቻለሁ። እንዴት ሰው ሀገር ያለ እኔም እንኳን still አሁንም ለሰው መጥፎ ነገር እንኳን ደውዬ ማውራት አልወድም። በቃ እኔ አልወድም እንደዚህ አይነት ነገር ማለት ነው። ከዛ ያን ሲለቀቁ ይሄን እኮ ለብርሃኑ ላክንለታል። በቃ ያኔ በጣም ተናደድኩኝ። እንዴት ሰው ሀገር የሚኖር ሰው የብርቱካን መሞት እንደዛ እንትን በቃ ብዙ እንትን ጭንቅላቱን እንትን ሳይለው ያን ፎቶ ልኮለታል። ቃየው ያኔ block አደረገ። ከዛ በኋላ ነው በቃ እሱ እንትኑ ፌስቡክ ራሱ እኔ የሚገርም ወንድሜ ማለት ነው እጽፍለታለሁ። አሁንም ድንገት አንድ ቀን ከፍቶ ያንቧል። በቃ በየቀኑ የምትደረገዋን event ኦች ሁሉ ስለሱ ህልም እንኳን አይችለት እልክለታለሁ። እኔ አንዴ በስህተት አጋጣሚ ለኪዲ ልኬላታለሁ። ለሱ የላኩ እንደዚህ አድርጌያለሁ ማለት ፎቶህን እንደዚህ በቃ በጣም ስለጨነቀኝ ፎቶህንም በፌስቡክ እንዲለጠፍ ሁሉ አድርጌያለሁ ማለት ለኪዲ ሰጥቻት ማለት ነው። እስኪ እንዲህ እንዲህ ብዬ በጣም ኪዲ እግዚአብሔር በቃ ህይወትሽ ሁሉ የተባረከ ይሁን። በቃ በዚህ አጋጣሚ እኔ እንጃ እኔ አላቅም። በቃ እኔ ትልቁን ጸጋውን ያልብስሽ። በቃ ልጆችሽ ይባረኩ፣ ትዳርሽ፣ ህይወትሽ ይባረክ። በቃ ሌላ ምንም አልልሽም። እሷ ነች በቃ እኔ በቃ ምን ልርዳሽ?
ስለ text ኡ 5 ዓመት ሙሉ እሱ ባይደውልም
እኔ ጽፍለታለሁ ሁሌ ማለት ነው። አዎ በቃ ፎቶግራፍ ራሱ እንደዚህ ለበዓል ተሰብስበን ቤተሰብ ጋር ምናምን ሲነሱ የላኩልኝን እኔ ለሱ ልክ አየ ዛሬ መስቀል እንደዚህ ያሳለፍን ልደት መስቀል አሁን ልደቱን ሁሉ እኔ እንኳን ተወለድኩ ሁሉ እያልኩ text አደርግለታለሁ። በቃ አንድ ቀን ይጽፍ እና ታገኘዋለሽ ወይ ያለች ኪዲ ማለት ነው። አይ በቃ በስህተት ነው፣ እኔ ምናልባት አንድ ቀን ከፍቶት ያየዋል ብዬ እየላኩ ነው ስል በቃ እሷ ራሱ አዘነች እና እንዲያደርግለታለሁ በየቀኑ የምትደረገዋን ነገር ሁሉ ልክለታለሁ። እና እኛ እኔ ሁሌም ሁሌም እኔ እንጃ እኔ ስለሱ በቃ ጸሎት ራሱ ስጸልይ እኔ ህልም ህልም ሁሉ ያለው ስለሱ ማለት ነው። በፊት መጥፎ መጥፎ ህልም ያሳየኝ ነበር የሆነ ነገር ሁሉ። አሁን ደግሞ እግዚአብሔር ይመስገን እኔ እንጃ እኔ የውስጤን ነው መሰለኝ፣ የውስጤን ምኞቴን ነው መሰለኝ፣ በቃ መልካም መልካም ነገር ያሳየኛል። አያቴ እጅግ በጣም የተከበረ ካህን ነው። በጣም የእሱ ምርቃን ራሱ የት እንደሚያደርሰው ነበር አላውቅም። የሚገርም አያቴ ሲሞት በየወሩ ለሚካኤል ሻማ ይሰጥ ነበር። የሚገርም ነገር ለሚካኤል በየአንዳንድ ሻማ ይሰጣል። እና አያቴ ሲሞት እኔ ያየሁት በኋላ ነው ያስታወስኩትኝ እንደላከልኝ text። ከዛ ስለ እሱ እንትን ማንበብ ጀመርኩ። የጻፈልኝ ምን ያለኝን በቃ ብዙ ነገር አንብብ፣ ይሄን ስለ business idea የራሱ ይነግረኛል። በእንደዚህ በቃ የሆኑ ብዙ እንትን ይሄን download አድርጊና አዳምጪው ብዙ። ከዛ እስኪ ብዬ ክፍት አድርጌ ሳየው በቃ አበዋ ሲሰጥ የነበረውን ሻማ በየወሩ ላኩለት። በቃ እኔ ያን ወይኔ በቃ ወንድሜን ያስጠፋው ይሄ ነው ይሄ ነገር ነው አልኩኝና በቃ ከ2 ዓመት በቃ 2 ዓመት ያልኩ ከዛ በኋላ ነው እኔ እንትን ማለት። ከዛ ከቅዱስ ሚካኤል ያው ማደርገውን ነገር አደርጋለሁ በየዓመቱ ማለት ነው። ቆይቼ ነው ማለት በቃ ስለሱ ሁሌ እንትን ስል በቃ የጻፈልኝ ምንን እያነበብኩ በቃ ትውስታ ውስጥ ገባልና እንደዚህ ሁሉም ያደርግ ያ ነገር መቋረጥ የለበትም እና አስቀጥዩ በእኔ ስም ብሎ ያ ሁሉ የጻፈልኝ ነገር አለና በጣም ጥሩ ሰው፣ በጣም እኔ እንጃ ማለት ሰው ጥሩ ነው። በቃ ሰው ሁሉም ጥሩ ነው በሰውነቱ። ግን እሱ ማለት እኔ እንጃ እኔ አሁን ለምሰማው ነገር ሁሉ እኔ የሚጋብዘው ነገር አለ ብዬ አልገምትም። ምናልባት ስሜታዊ ነው፣ መጥፎ ነገር መስማት አይወድም፣ በቃ በተፈጥሮ ማለት ነው። እኔ አባቴንም ጠይቀዋለሁ። ሰሞኑን ሄጄ ነበር እዛ ቤተሰብ ጋርና ግን ብርሃኑ እንዴት ነው ግን እንደዚህ እንትን አዎ በፊት ምን በቃ እሱ ማውራት እንጂ ሰውን እንትን ማለት አይፈልግም። በቃ ማለት ሰው አንተ ብታወራው መጥፎ ነገር የምትነግረው ነው ይመስላል። በቃ ይሄን አይወድም። በቃ ጭንቀት የሚባል ነገር ያው እኔ እንጃ አይወድም። ያ ይመስለኛል። ምናልባት አንድ አበሻ ወይም ኢትዮጵያዊ ሲያይ ሊርቅ የሚችል፣ አዎ፣ የሆነ ነገር ያ በቃ ስለ ቤተሰቡ የሆነ ነገር ይነግሩታል። አዎ፣ ይሄ የራሴ እንትን ነው። ሌላ ምን እንደሆነ ራሱ አላውቅም። ምናልባት በዚህ አጋጣሚ ባመሰግናችሁ ደስ ይለኛል። እንደ ዋነኝነት በቃ ኪዲ ናት። በቃ እግዚአብሔር ይስጥሽ። የሚገርመው እኔ ራሱ ብር ብዬ ሂጄ አውሮፕላን ትኬት ቆርጬ ሂጄ ራሱ ላግኘው ሁሉ ብለሽኛል። እግዚአብሔር በቃ እኔ አገናኝተሽኛል። ከዚህ በላይ ምንም አገናኘት የለም። በቃ እግዚአብሔር ውለታውን ይክፈልሽ። በቃ እኔ እስካሁን የምታቀርቢያቸው ነገሮች ሁሉ እጅግ በጣም ጥሩ ናቸው። መልካም መልካም ነገሮች ናቸውና እግዚአብሔር በዚህ በቃ መልካሞችን ያብዛልን። እንደዚህ በእርግጥ በቃ ብዙ እዛ የሚኖሩ የሀገሬ ልጆች እኛን የሚያውቁን ብዙዎቹ ረድተውናል። ቢያንስ ደህንነቱን ያሳወቁን አሉን። በስምም መጥቀስ እፈልጋለሁ። እግዚአብሔር ይስጣቸው። በቃ እስከ ፖሊስ officer ኦች ድረስ ሄደው አናግረው በቃ እዛ ሀገር እኔ አላቅም እንግዲህ ህጋቸውን ምናልባት ከባድ ነው። የሰው ጤነኛ ሆነ የምትጓዝ ከሆነ ሰውን መንካትም ማናገርም አትችልም መሰለኝ እና አይተውት officer ሯም አይታው ደህና ነው በቃ ስለዚህ ይህ ሰው ደህና የሆነን ሰው ቤተሰብ ደውል ብለን አናስገድደውም የሚል እንትን ሰጡኝና ያኔ እግዚአብሔር ይመስገን። ፀሐይ ነሽ፣ በዚህ አጋጣሚ በጣም አመሰግናለሁ። ብዙ ለፍተሻል። እግዚአብሔር ይስጥሽ። አጋጣሚ ደግሞ እንትናን ተዋውቂያት ነበረ ህይወት የምትባል፣ እሷን ፎቶውን ልቀቂልኝ እባክሽን በቃ ሲጨንቀኝ ምንም በቃ የሚገርም add አደርጋለሁ። ካናዳ፣ ቶሮንቶ፣ ኦንታሪዮ የሚል ነገር ካለው add ነው ማደርግ። በቃ ቶሎ ከዛ እርዳታ ነው የምጠይቅ፣ እባካችሁ እንዲያደርጉልኝ ነው የምል። አዎ በቃ እና ወንድሜ ሁሉም ያውቀው ነው የሚመስለኝ፣ ሁሉ በቃ የሚያገናኙ ነው የሚመስለኝ። እና እሷም ብዙ አድርጋልኛለች። አሜሪካን ሀገር ደግሞ ያለች አንድ እንትን በቃ እሷም እንደዚህ እየደወለች ምን እያለች ያው አቶ ታምራትም በአካል ባላውቅህም ያው ነግረውኛል። እግዚአብሔር ይስጥ፣ እግዚአብሔር ውለታውን ይክፈላችሁ። በቃ ሌላ ምንም ነገር ምለውንም የለም። በቃ ለወንድም የምታደርጉልኝ ነገር እና ወገኖቼ የምታውቁት በቃ ብዙ ጊዜ ቤተክርስቲያን አይለቅም። በጣም ነው የሚወደው ቤተክርስቲያን። በቃ አሁን ግን ቤተክርስቲያን አየ ነው የሚለኝ ሰው የለም። እሱ ቤተክርስቲያን በቃ የሚያመልከው ሁሉን ነገር እየሄደ የሚናገርበት ቦታ ቤተክርስቲያን ነውና የፋሲካ ራሱ ጠብቄ ነበር። በቃ አይተነዋል፣ ከቤተክርስቲያን አይተነዋል ብለው የሚነግሩኝ ሁሉ ስጠብቅ በቃ ሳይነግሩኝ ቀርተዋል። እና እኔ ወንድሜ እኔ ውለታው እጅግ በጣም ብዙ ውለታ አለብኝ ለቤተሰቦች እጅግ በጣም ብዙ አይደለም። እኔ ሌላ ሰው እንትን ይለዋል እኮ ወንድሜ። እነዚያ የተማሩት ያስተማርካቸውም ተመርቀዋል። አንዱም ዶክትሬቱን ተመርቋል፣ አንዱም engineering ነው። እና ሁሉም እየመጡ እነሱም እኛን ይጠይቁናል። ያው የደበቅናቸው ሁሉ እየመሰላቸው ማለት ነው። በፊት ሳቋረጥ ብሩ አይ እናንተ ናችሁ እንጂ ብርሃኑማ እንደዚህ አይነት ባህሪ የለውም፣ እናንተ አስቀርታችሁት ነው እንጂ እሱ ለእኛ እንደዛ አያደርግም እናውቃለን ሁሉ ብለውናል። እና እንኳን ቤተሰብ ይቅርና የማያውቀው ሁሉ ለብርሃኑ የማይሆንለት ነገር የለም። ምናልባት እንደዚህ እንደምታዩት አይደለም። ምናልባት በውጭ አላቅም የእናንተን እይታ። እጅግ በጣም ወንድሜ ምስጉን የተመሰገነ በጣም ፈሪሃ እግዚአብሔር ያደረበት ነው። በቃ ጥሩ ቤተሰብ ነው ያሳደገው። በቃ ለውጥ በመስራት በመማር የሚያምን ነው። አይደለም ለቤተሰቦቹ ለሀገር በቃ የሀገር ትልቅ ሀብት ነው ወንድሜ። ትልቅ ራዕይ ነበረው። በቃ ቤተሰቦችን ትልቅ ነገር ቤተሰቦችን ሀገሬን የሚያስጠራ ስራ ሰራለሁ እያለን ነበር። እኔ ምን እንደሆነ አላውቅም። ምናልባት እምባዬን ልጠርጉልኝ ትችላላችሁ። ይህን እምባ ወደ ሳቅ ወደ ደስታ ከቤተሰቦቼ ጋር መጥቼ እንደዚህ በደስታ ወንድሜን ማገኘው ሁሉ ይመስለኛል ከእግዚአብሔር ጋር እንጃ እርዱን ነው በቃ። ሌላ እናንተም እግዚአብሔር ይስጥልን። በጣም አመሰግናለሁ ሁላችሁ።
የብርሃኑን ታናሽ እህት የምወድሽን እንደተከታተላችኋት ቤተሰቦቿ በሀዘን ውስጥ ያሉ፣ እናቷ በወንድሟ መጥፋት የተነሳ በጣም ጭንቀት ውስጥ እንደወደቁ ህመም ላይ እንዳሉ አጫውታኛለች። ታዲያ እኛ በካናዳ ነዋሪ የሆንን ኢትዮጵያውያኖች፣ ኤርትራውያኖች ወገኖች ይሄ ጥሪ እኛ ላይ ወድቋል።
በተለይ በቶሮንቶ የምንኖር እጅግ ብዙ መልካም ወገኖች እንዳላችሁ አምናለሁ። ብርሃኑን ከደረሰበት ነገር ሁላችንም በአቅማችን ተባብረን በሕክምናም ይሁን ቤተሰቦቹ እንደተመኙት ወደ አገርም ልከን ቢሆን ጤናውን እንድንመልስ በጣም አድርጌ እለምናችኋለሁ። ይሄ ብቻ አይደለም፣ ብርሃኑ የብዙዎች ብርሃኑ ምሳሌ ነው። ስንት ወገኖቻችን በቀላል ሊሻል የሚችል፣ በቀላል ሊመለስ የሚችል በወገን ድጋፍ፣ በሕክምና፣ በጸሎት ወደ ራሳቸው ተመልሰው ለወጡበት ለተሰደዱበት ዓላማ፣ ለተሻለ ሕይወት፣ ቤተሰብ ለማሻሻል መድረስ የሚችሉበት ሁኔታ እያለ ነገር ግን ደራሽ እንደሌለው፣ ወገን እንደሌለው በየመንገዱ ወድቀው እንመለከታለን። በአንድ አጋጣሚ ቶሮንቶ በነበርኩበት ሰዓት በ downtown ጎዳና ላይ አንድ ኢትዮጵያዊ የሚመስል ወድቆ ተመለከትኩ። በጣም እየጨነቀኝ ኢትዮጵያዊ ነው ብዬ ቀርቤ ያየሁት። አዎ አለኝ አብሮኝ የነበረው ሰው። ውስጤን በጣም ነው የረበሸኝ። ይረብሻል። እኔ ብቻ አይደለሁም፣ ብዙዎቻችሁ ይሄ ነገር እንደሚረብሻችሁ አውቃለሁ። ነገር ግን ምንም ነገር ማድረግ ያልቻልንበት ሁኔታ አንዳንድ ጊዜ ግር ይለኛል፣ ይገባኛል። የምንኖርበት ሀገር ሕግ እጅግ በጣም ጥብቅ ነው። አንድን ሰው ከወዳጆቹ ጓደኞቹን ደውዬ ለማናገር ሞክሬ ነበረ። ባለኝ መረጃ እጅግ በጣም ሊረዱት ይፈልጋሉ። ነገር ግን ምን እናድርግ፣ እዚህ ሀገር ከሕጉ አንጻር አንድ ሰው ፈቃደኛ ሳይሆን ምንም ነገር ማድረግ አይቻልም። ግራ ተጋብተው ነው። ነገር ግን ከሕጉስ አንጻር አንድ ሰው የጤና እክል ደርሶበት ዘላለም የለፋበትን እውቀት፣ ትምህርት ከዛ ደረጃ ወርዶ ራሱን ማስተዳደር አቅቶት ከቤተሰቡ ርቆ ሲኖር እንዴት ነው ፍቃዱ ስላልሆነ ነው ተብሎ የሚተወው? ህጉስ ምን ይላል? ወደ ሕክምና እንኳን መሄድ ባይፈልግ ወደ ሕክምና የሚያስፈልገውን እርዳታ በማስገደድ የሚያገኝበትን መንገድ ይኖር ይሆን? ከካናዳ ህግ አንጻር ምን አይነት መፍትሄ ይኖረው ይሆን? ወይስ ፍቃደኛ አይደለም ተብሎ ለወገን ለሀገር አይደለም ለራሱ ሀገር ካናዳ ተስፋ አድርጋው የትምህርት እድል ሰጥታው እዚህ ርቀት ድረስ የተጓዘን አንድ ወንድማችንን ለራሱ ሳይሆን እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ኤርትራዊ ለራሱ ሳይኖር ለቤተሰቤ እንዳለ እንደተንከራተተ እንዲሁ ሜዳ ላይ ወድቆ እንተወው? አሁንም ደግሜ በተለይ በቶሮንቶ ነዋሪ የሆናችሁ ኢትዮጵያውያኖችን አበክሬ ማጸናችኋለሁ። ብርሃኑ የብዙ ሰው ምሳሌ እንደ ስሙም ብርሃን ሊሆን እግዚአብሔር የላከው ሰው ነው ብዬ ነው የማምነው። ከዚህም በላይ ማድረግ እንችላለን። በቶሮንቶ በተለይ በአሜሪካን በተለያዩ በትልልቅ ከተማ ውስጥ የምትኖሩ እጅግ ትልልቅ ቦታ ያላችሁ፣ ብዙ እውቀት ያላችሁ፣ በጤናው ዘርፍ የተሰማራችሁ፣ በሕግ ዙሪያ የተሰማራችሁ ብዙ ወገኖች አላችሁ። እንዴት ነው መፍትሄው ባይኖር እንኳን ያ ነገር በሌላ ኢትዮጵያዊ ላይ በሌላ ኤርትራዊ ላይ እንዳይደገም ምንድን ነው እየሰራን ያለ ነው? መፍትሄ ያስፈልገናል ባይ ነኝ። ዛሬ ግን ትኩረቱ ስለ ወንድማችን ስለ ብርሃኑ ቶሮንቶ ስላለው ነውና ነገ ይሄ ወንድማችን ወይም ደግሞ ሌላ የጤና እክሉ ብሶበት ህይወቱ ቢያልፍና እናቱ ልጄን ቢያንስ ልቅበረው ላኩልኝ ቢሉ ከሚፈለገው በላይ ገንዘብ አዋተን እንደምንልከው አውቃለሁ። ነገር ግን እዛ ደረጃ ሳንደርስ ዛሬ እድሉ በእጃችን ነው። የብርሃኑን ህይወት መታደግ ቤተሰቦቹ በእንባ እያለቀሱ እየተማጸኑ እየጠየቁን ነውና ከኔ ጀምሮ ሁላችንም ይሄ ኃላፊነት ወድቆብናል። ብርሃኑን እንታደገው፣ መፍትሄ እናድርግለት። እኔም በቀጣይ ዝግጅቴ ባለሙያ የሆናችሁ በፈቃደኝነት እዚህ ፕሮግራም ላይ ቀርባችሁ ስለዚህ ጉዳይ መናገር ለምትፈልጉ እኔን contact ልታደርጉኝ ትችላላችሁ። ነገር ግን እኔ ደግሞ ያዘጋጇቸው በዚህ ዙሪያ በካናዳ ሕግ እንዴት ነው ማስገደድ የምንችልበት፣ ወደ ሕክምና የምንወስድበት፣ ወደ አገሩ የምንመልስበት ሁኔታ አለ ወይ? በሚቀጥለው ዝግጅቴ የባለሙያዎችን አስተያየት ይዤ እመለሳለሁኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ።